ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የነሐሴ 10 2014 የዕለቱን ሰበር መረጃዎች ወደ እናንተ የማቀርብ ይሆናል። ከሌላ ሴት ጋር ግንኙነት ጀምርሃል በሚል የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በጽኑ እስራት መቀጣቷን ፖሊስ አስታውቋል። መነጋገሪያ በሆነችው ሴት እንዲሁም ደግሞ በሀገራችን ኢትዮጵያ እንዲህ ያሉ ክስተቶች በተለይ በወንዶች እንጂ በሴቶች ሲፈጸም አይሰማም ነበር። ሆኖም ይህን ወንጀል በተመለከተ ዝርዝር መረጃ የማካፍላችሁ ይሆናል። በሌላ መረጃችን የራያና የወሎን ሕዝብ የሚያገናኘው ትልቁ ድልድይ አደጋ በመድረሱ ምክንያት መንገድ መዘጋቱ ተሰምቷል። በዚህ ጉዳይ ላይም ዝርዝር ማብራሪያ የምሰጣችሁ ይሆናል። ሌላኛው የኢትዮጵያ አየር መንገድ አዲስ የሆነ በረራ ሊጀምር መሆኑን አስታውቋል። በሀገራችን ኢትዮጵያም ይህ በረራ ለመጀመሪያ ጊዜ የሚከናወን እንደሆነም ነው የተገለጸው። በዚህ ጉዳይ ላይም ሰፊ ማብራሪያ የምንሰጣችሁ ይሆናል። ሌላኛው የፌዴሬሽን ምክር ቤት አስቸኳይ ጉባኤ እንደሚያካሄድ አስታውቋል። በዚህ ጉዳይ ላይ በምንና እንዴት የሚለውን የምንገልጽላችሁ ይሆናል በዝርዝር መረጃችን። ሌላኛው መረጃችን አቶ እስክንድር ነጋን በተመለከተ ነው። አቶ እስክንድር ነጋን በተመለከተ ከባልደራስ የወጡ አዲስ መረጃ አለ። እሱንም ወደ እናንተ የማደርስ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ለወሎ ቲዩብ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እየጠየቅን ወደ ያዝንላችሁ የመጀመሪያው መረጃ እናልፋለን። ባሏን የገደለችው ሴት በጽኑ እስራት ተቀጣችም። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታወቀ። ግለሰቧ ትዕግስት አዘዘው ትባላለች። ወንጀሉን የፈጸመችው መስከረም 10 2014 በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ እንደሆነም ተገልጿል። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿ አባት የሆነውን ባለቤቷን ሟች አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችም በስልክ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱ እንዲያልፍ አድርጋለች። ትዕግስት በፈጸመችው ወንጀል በቁጥጥር ስር ውላ ምርመራ ከተጣራባትና ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ ወስኖባታል። ፖሊስም በዚህ ጉዳይ ላይ መልእክቱን አስተላልፏል። በትዳር መካከል አለመግባባቶች የሚያጋጥሙበት ወቅት በመነጋገር ለመፍታት ከመሞከርና ይህም ካልተሳካ በሰላማዊ መንገድ ከመለያየት በዘለለም በስሜታዊነትና በቅናት መንፈስ ተነሳስቶ ወንጀል መፈጸም የሚያስከትለው የሕግ ተጠያቂነት ባሻገር በልጆችና ቤተሰብ ላይ የሚያሳድረው ስነ ልቦና ጉዳት ከፍተኛ መሆኑን በመረዳት ነገሮችን በሰከነ ሁኔታ መመዘን ይገባል ሲል የአዲስ አበባ ፖሊስ ይህንኑ አያይዞ መልእክቱን አስተላልፏል። ክቡራን አድማጮች ተመልካቾች፣ ከዚሁ ጋር በተያያዘ እንዲህ አይነት ሁኔታዎች በተለይ በወንዶች ላይ የተለመደ ሲሆን አሁን ላይ ደግሞ ሴቶችም የዚህ አይነት ድርጊቶችን ሲፈጽሙ እየታየ ነው። በዚህ አጋጣሚ የሚጎዱት ህፃናቶቹ ብቻ ነው። የሞተው ሞቷል፣ እናትም እስር ቤት ገብታለች። ሶስት ልጆች ግን የት ወደቁ? ይህ አሳዛኝና እጅግ በጣም ልብ የሚነካም ጉዳይ ነው። ክቡራን አድማጮች፣ ወደ ሌላኛው መረጃችን ስናመራ የወሎና የራያን ህዝብ እንዲሁም የራያን ህዝብ ከመላው ኢትዮጵያ ህዝብ ጋር የሚያገናኘው ብቸኛው መንገድ ተዘግቷል። ኤልውሃ ድልድይ የመፍረስ አደጋ ላይ መሆኑ ተገልጿል። በራያ ቆቦ እንዲሁም ጉባ ላፍቶ ወረዳ ወሰን ላይ የሚገኘው የአልውሃ ድልድይ በክረምቱ ዝናብ ጎርፍ ምክንያት የመፍረስ አደጋ እያጋጠመው መሆኑን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ኮማንደር ነጋ ደንበሩ እንደገለጹት ድልድዩ ከዚህ በፊት በጠላት ኃይል ጉዳት ደርሶበት መንግስት ጊዜያዊ ብረት ድልድይ ሰርቶ አገልግሎት እየሰጠ እንዳለ አውስተው አሁን ላይ በጣለው ከባድ የዝናብና ጎርፍ ምክንያት ድልድዩ ከፍተኛ ጉዳት ስላጋጠመው የሚመለከተው አካል አስቸኳይ ጥገና አድርጎለት አገልግሎት የሚሰጥበት ሁኔታ መፍጠር አለበት ሲሉ ገልጸዋል። ኃላፊው አክለውም ከዚህ በፊት ወደ ወረዳው የገቡትም ሆነ ሊገቡ ያሰቡ ከባድ ተሽከርካሪዎች ባሉበት ቢቆሙና ተጓዥ መንገደኞች የጉዞ ሁኔታዎችን እንዲያስተካክሉና ጥያቄ እንዲያደርጉ ሲሉ አሳስበዋል። ዘገባው የወረዳው ኮሚኒኬሽን ነው። ክቡራን አድማጮች፣ ተመልካቾች፣ እንደሚታወቀው እንግዲህ ይህ ድልድይ በርካታ ሰዎችን የሚያገናኝ ብቸኛ ድልድይ ነው፣ ብቸኛ መንገድ ነው። ይህንን መንገድ በጊዜያዊ መልኩ መንግስት በብረት ድልድይ ቢሰራውም ነገር ግን በተለይ መሀል ላይ የሚገኘው ኮንክሪት ወደ አንድ በኩል ዘሞ ያለበት ሁኔታ ነው ያለው። በዚህም እንግዲህ የትራንስፖርት አገልግሎቶች ተቋርጠዋል። ብቸኛው ከዚህ በፊትም በመብራት፣ በውሃና በተለያዩ መሰረተ ልማት ሲጉላላ የነበረው የራያ ሕዝብ ዛሬ ደግሞ ሌላ ስቃይና ሌላ መከራ አጋጥሞታል። የሚመለከተው አካል አስቸኳይ መፍትሄ ይሰጥበት ዘንድ ጥያቄያችን እያቀረብን ወደ ያዝንላችሁ ሌላኛው መረጃችን እናመራለን። ሌላኛው መረጃችን የኢትዮጵያ አየር መንገድ አዲስ የሆነ በረራ ሊጀምር እንደሆነ አስታውቋል። ይህም የመጀመሪያ የሆነ በረራ እንደሆነ ነው እየተገለጸ የሚገኘው። የኢትዮጵያ አየር መንገድ የሀገር ውስጥ የካርጎ በረራ ሊጀምር መሆኑን አስታውቋል። በአፍሪካ ትልቁ የአየር ጭነት ኦፕሬተር የሆነው የኢትዮጵያ ካርጎና ሎጂስቲክ አገልግሎት ወደ ድሬዳዋና ጅጅጋ የሀገር ውስጥ የካርጎ በረራ ሊጀምር እንደሆነ አየር መንገዱ አስታውቋል። አየር መንገዱ ከነሐሴ 4 2014 ጀምሮ በሳምንት 3 ጊዜ በረራዎችን እንደሚያከናውንም ጠቁሟል። የኢትዮጵያ አየር መንገድ በአምስት አህጉራት ከሚገኙ ከ130 በላይ ዓለም አቀፍ መንገደኞችና እንዲሁም ዕቃ ማጓጓዣ መዳረሻዎችን በመሆን የፓን አፍሪካ የመንገደኞችና የካርጎ አውታር አንበሳውን ድርሻ እንደሚይዝም ከአየር መንገዱ የተገኙ መረጃዎችም ጠቁመዋል። በሀገር ውስጥ ለመጀመሪያ ጊዜ የሚደረገውንም የዚሁን የአየር ካርጎ ትራንስፖርት አገልግሎት የፊታችን ነሐሴ ከ15 ቀናት በኋላ እንደሚጀምር ነው ያስታወቀው። ክቡራን አድማጮች፣ ወደ ያዝነላችሁ ሌላኛው መረጃ ስናመራ የፌዴሬሽን ምክር ቤት የፊታችን ነሐሴ 12 በአስቸኳይ ጉባኤ ጉዳይ ሊሰበሰብ መሆኑ ተሰምቷል። የኢፌድሪ ፌዴሬሽን ምክር ቤት ነሐሴ 12 2014 አስቸኳይ ጉባኤውን በምክር ቤቱ የጉባኤ አዳራሽ እንደሚያካሂድ የምክር ቤቱ ጽሕፈት ቤት የሕዝብ ግንኙነትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ተረፈ በዳዳ አስታውቀዋል። እንደ ዳይሬክተሩ ገለጻ ምክር ቤቱ በአስቸኳይ ጉባኤውን በተለያዩ ሀገራዊ አጀንዳ ላይ በመምከር ውሳኔዎችን ያሳልፋል ተብሎም ይጠበቃል። አቶ ተረፈ አክለውም የምክር ቤቱ አስቸኳይ ጉባኤ ከማካሄድ አንድ ቀን ቀደም ብሎ የምክር ቤቱ አራት ቋሚ ኮሚቴዎች ከአስቸኳይ ጉባኤ አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ እንደሚመክሩም መግለጻቸውን ከምክር ቤቱ ያገኘነው መረጃ ያመላክታል። ክቡራን አድማጮች፣ በተለይ የዚሁ በክልልነት የሚጠየቁ ጥያቄዎች ከነገ በስቲያ በሚደረገው ጉባኤ ላይ ምላሽ ያገኛሉ ተብሎም ይጠበቃል። ክቡራን አድማጮች፣ ወደ ያዝነላችሁ የመጨረሻው መረጃችን ስናመራ ስለ አቶ እስክንድር ነጋ በርከት ያሉ ሰዎች ይጠይቃሉ። ይህንን በተመለከተ ባልደራስ ያወጣው መረጃ አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባለፈው ሳምንት ከፕሬዝዳንታቸው የለቀቁት አቶ እስክንድር ነጋ አሁንም የት እንዳሉ እንደማያውቅ ገለጸ። የፓርቲ ኃላፊዎች ትላንት ሰኞ በአዲስ አበባ በሰጡት መግለጫ ከሐምሌ 16 ቀን 2014 ጀምሮ አቶ እስክንድር ከባልደራስ ለእውነተኛና ዲሞክራሲያዊ ፓርቲ ጽሕፈት ቤት እና እንዲሁም ከስራ አስፈጻሚው ጋር ያላቸው ግንኙነት ሙሉ ለሙሉ መቋረጡን ገልጸዋል። የፓርቲው ምክትል ፕሬዝዳንት አቶ አመሃ ዳኛው በንባብ ባሰሙት መግለጫ አቶ እስክንድር ምንም ያረገን ነገር ባለመኖሩ የት እንደሄደና በምን ሁኔታ ላይ እንዳለ ባልታወቀበት ሁኔታ አድማጭን የሚያረካ መልስ መስጠት የሚቻልበት ሁኔታ አልነበረም ብለዋል። በአሜሪካ ሀገር የሚገኙት የአቶ እስክንድር ባለቤት እንዳልደነገጡና ከፓርቲውም ሆነ ከውጭ ሀገር የሚገኘው የድጋፍ ኮሚቴ ማብራሪያ እንዳልጠየቁ የጠቀሱት ምክትል ፕሬዝዳንቱ በዚህ ምክንያት የመታፈን አደጋ እንዳልደረሰበት ገምተናል ሲሉም ተናግረዋል። ፓርቲው አቶ እስክንድር ያሉበትን ሁኔታ ያሳውቁናል ብሎ በመጠባበቅ ላይ ሳለ በአሜሪካ ከሚገኘው የድጋፍ ኮሚቴ በኩል የመልቀቂያ ደብዳቤው ይፋ እንደሆነ አስረድቷል። አቶ እስክንድር የኢትዮጵያ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ ከአባልነትም ሆነ በአመራርነት መስራት የምችልበት ደረጃ ላይ ደርሻለሁ ሲሉ ሐምሌ 16 ቀን ተጽፎ ነሐሴ 5 ቀን 2014 በፓርቲው የተረጋገጠ የፌስቡክ ገጽ ላይ በተለጠፈ ደብዳቤ ገልጸው ነበር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የጽህፈት ቤቱ ኃላፊ የሆኑት ወይዘሮ ቀለብ ስዩም ከሐምሌ 16 2014 ወዲህ አቶ እስክንድርን በስልክም ይሁን በአካል አግኝተነው አናቅም ሲሉ ተደምጠዋል።
መንግስት አቶ እስክንድርን እንዳላፈናቸውና እንዳላሰራቸው ፓርቲው እንደሚያምን የገለጹት ወይዘሮ ቀለብ ከቤተሰቦቻቸው ደህና መሆናቸውን እንደተገለጸላቸው በዛሬው ዕለት በሰጡት ጋዜጣዊ መግለጫ አስረድተዋል። ይሁንና አቶ እስክንድር ከአሜሪካ ከተመለሱ በኋላ የተለያዩ የደህንነት መኪኖችንና የተለያዩ ሰዎች ይከተሏቸው እንደነበር የገለጹት ወይዘሮ ቀለብ ውጥረትና ከፍተኛ ጭንቀት ውስጥ ስለመሆናቸው ምልክቶች እንደነበሩ እናውቃለን ሲሉም ገልጸዋል። ክቡራን አድማጮች ተመልካቾች፣ ለዛሬ ያጠናከርንላችሁ መረጃ ይህንን ይመስል ነበረ። ስለተከታተላችሁን ከልብ እያመሰገንን በሌላ አዲስና ትኩስ መረጃዎች ከሰዓታት በኋላ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩልን።